አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢኤስቲ የረከቦት የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ነዋል መሐመድ ነኝ። በቅድሚያ አርዕስተ ዜናዎችን እናስቀድማለን። አወዛጋቢው የባብሪ መስጂድ ጉዳይ እልባት ለመስጠት በሰሜናዊ ህንድ አዲስ ዲዛይን ይፋ ሆኗል። ቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ከትላንት በስቲያ ሌሊት ጀምሮ እስከ ጧት በዘለቀው ጥቃት ከ96 በላይ ሰዎች ህይወታቸው ማለፉን የቡለን ወረዳ በኩጂ ቀበሌ ነዋሪ የሆኑት ገልጸዋል። የህዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር አብይ የቀረቡትን የቦርድ አባላት ሹመትን አጽድቋል። ሱዳን በኮሮና ቫይረስ ልውጥ ዝርያ ስጋት መነሻ ከብሪታንያ፣ ከኔዘርላንድና ከደቡብ አፍሪካ ተጓዦች እንዳይመጡባት በጊዜያዊነት ከለከለች። ወደ ቀዳሚው መረጃችን ስናመራም ሀገር መከላከያ ሰራዊት በወሰደው እርምጃ 42 ታጣቂዎች ተገደሉ። በመተከል ዞን ቡለን ወረዳ በኩጂ ቀበሌ በትላንትናው ዕለት በንጹሐን ዜጎች ላይ ጥቃት ያደረሱ የታጠቁ ኃይሎች ላይ የሀገር መከላከያ ሰራዊት ተከታትሎ በወሰደው እርምጃም 42ቱን መደምሰሳቸውን የክልሉ ኮሚኒኬሽን ቢሮ ከደቂቃዎች በፊት አስታውቋል። የመከላከያ ሰራዊት በወሰደው እርምጃ ታጣቂዎች ለጥፋት ሲጠቀሙባቸው የነበሩ በርካታ የጦር መሳሪያዎችንና ቀስቶችንም በቁጥጥር ስር አውለዋል። ወደ ዝርዝር መረጃችን ስናመራም በአሁኑ ወቅት የኢትዮጵያ አርሶ አደሮች በማንኛውም መልኩ ወደ ሱዳን ግዛት ገብተው እርሻ እንዳያከናውኑ የመስማማት ፍላጎት እንደሌላት ሱዳን አስታወቀች። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
ባለፈው ግንቦት ወር ገበሬዎች በድንበር አካባቢ በሚያካሂዱት የእርሻ እንቅስቃሴ ምክንያት የተከሰተው ግጭት በሁለቱ ሀገራት መካከል ለዲፕሎማሲያዊ ውይይት እንደጋበዛቸው ቢኤስቲቪ የዜና አዋጆቻችን መዳሰሳችን ይታወሳል። የኢትዮጵያ ልዑክ በምክትል ጠቅላይ ሚኒስተርና በውጭ ጉዳይ ሚኒስትር ደመቀ መኮንን የተመራ ሲሆን የመከላከያ ሚኒስተሩ ዶክተር ቀነዓ ያደታ፣ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው በልዑካን ቡድኑ ተካቷል። የጋራ ድንበር ኮሚቴው ስብሰባ ሱዳን ጦሯን ሀገሪቷ ወደሚጋሩት ድንበር ማስጠጋቷና የኢትዮጵያ ሚሊሻዎች ራስን የመከላከል አጸፋዊ ምላሽ መስጠታቸውን ተከትሎ ስብሰባም ተካሂዷል። የኢትዮጵያዊ ልዑክ የሱዳኑን በካቢኔ ጉዳዮች ሚኒስትር አምባሳደር ኦማር በሽር ማኒስ ጋር ተገናኝቷል። በሁለቱ ሀገራት ከፍተኛ ባለስልጣናት መካከል የተደረገው የጋራ ከፍተኛ የፖለቲካ ኮሚቴ ስብሰባ ያለ ስምምነት እንደተጠናቀቀ ነው የተገለጸው። ከዚህም ባለፈ አቶ ደመቀ መኮንን ካርቱም ላይ ባደረጉት ንግግር ከጥቅምት 30 ጀምሮ የሱዳን ጦር በኢትዮጵያ ላይ በከባድ መሳሪያዎችና በወታደራዊ ተሽከርካሪዎች በመታገዝ ጥቃት ሲፈጽም መቆየቱን አስታውቋል። ሱዳን በድንበር አካባቢ የምታደርገውን ወታደራዊ እንቅስቃሴ በአስቸኳይ እንድታቆምና ነገሮች ወደ ቀድሞ ቦታቸው እንዲመለሱ ኢትዮጵያ አሳስባለች ነው የተባለው። ይሁን እንጂ ሱዳን ከኢትዮጵያ ጋር በድንበር ላይ ካለው ግጭት ጋር በተያያዘ ለሚፈጠር ማንኛውንም ጉዳይ ዝግጁ መሆኗን የሱዳን መንግስት ቃል አቀባይና የማስታወቂያ ሚኒስተር ፈይሰል ሙሐመድ ሳሊህ ተናግረዋል። የኢትዮጵያ አርሶ አደሮች በኪራይም ይሁን በማንኛውም መልኩ ወደ ሱዳን ግዛት ገብተው እርሻ እንዲያከናውኑ ሀገሪቱ የመስማማት ፍላጎት እንደሌላት ሱዳን አስታውቃለች። ይህንን ችግር ለመፍታትም የድንበር ማካለል ስራ እንዲያልቅ እንደምትፈልግ ገልጻለች። የኢትዮጵያ ገበሬዎች በያዙትና ሱዳኖች በቅኝ ግዛት ተከፋፍሏል የእኛ ነው በሚሉት የመሬት ይዞታ ከምዕተ ዓመት የዘለቀ ውዝግብ አልፎ አልፎ ሲያጋጥም ቆይቷል። ሱዳን ላለፉት 25 ዓመታት በኢትዮጵያ የተያዘብኝን መሬት በወታደራዊ ኃይል አስመልሳለሁ ማለቷ ተነግሯል።
የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በጠቅላይ ሚኒስትር አብይ አህመድ የቀረቡትን የቦርድ አባላትን ሹመት አጽድቋል። ምክር ቤቱ ዶክተር አለሙ ስሜን የኢቢሲ የቦርድ ሰብሳቢ አድርጎ የሾመ ሲሆን ተሿሚዎች በምክር ቤቱ ፊት ቀርበው ቃለ መሐላን በመፈጸም ኃላፊነታቸውን ተረክበዋል። በዚህም ዶክተር አለሙ ሲሜ ሰብሳቢ፣ ዶክተር ኤርጎጌ ተስፋዬ፣ ወይዘሮ የትነበርሽ ንጉሴ፣ ፕሮፌሰር መረራ ጉዲና፣ አቶ የሺዋስ አሰፋ፣ ኡስታዝ አቡበከር አህመድ፣ ወይዘሮ ካሚያ ጁነዲና ዶክተር አረጋዊ በርሄን የቦርዱ አባላት አድርጎም ሹሟል። ምክር ቤቱ የመገናኛ ብዙኃን ረቂቅ አዋጅን መርምሮ ለሚመለከተው ኮሚቴ መርጧል። የስነ ምግባርና ጸረ ሙስና ኮሚሽን ማቋቋሚያ አዋጅንም እንደገና ለማሻሻል የቀረበ ረቂቅ አዋጅን ለሚመለከተውም ቋሚ ኮሚቴ መርጧል። በምዕራብ ጎንደር ዞን ገንዳ ውሃ ከተማ በህገ ወጥ መንገድ ወደ ውጭ ለመውጣት ሲዘጋጁ በነበሩ 45 ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታወቀ።
የዞኑ ፖሊስ መምሪያ በኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ወርቁ ጫኔ እንደተናገሩትም በቁጥጥር ስር የዋሉት ሁሉም ወጣት ሴቶች ናቸው። በከተማዋ የሚገኝ አንድ ሆቴል ውስጥ ተደብቀው ወደ ሱዳን ለመውጣት ሲዘጋጁ ከህብረተሰቡ በደረሰም ጥቆማ መሰረት በተደረገ ክትትል መያዛቸውን አስረድተዋል። ኢዜአ እንደዘገበውም በተሳሳተ የህገወጥ ደላሎች ቅስቀሳ ከኦሮሚያና ደቡብ ክልሎች ገንዘብ በመክፈል የወጡ መሆናቸውን ያመለከቱና ዋና ኢንስፔክተሩ በዚህም ድርጊት የተሳተፉ አካላትን ለመቆጣጠር ክትትል እየተደረገ መሆኑን ገልጸዋል። በህገወጥ መንገድ ከሀገር ለመውጣት ሲሞክሩ የተያዙትን ወጣት ሴቶችም ወደ መጡበት ለመመለስ ጥረት እየተደረገ መሆኑንም ጠቁመዋል። ህገወጥ የሰዎች ዝውውር እየጨመረ መምጣቱን የጠቆሙት ኃላፊዋም በተያዘው ዓመት ብቻ ከ150 በላይ ሴቶችና ህጻናትን በመያዝ ወደ መጡበት አካባቢ እንዲመለሱ መደረጉንም አስታውሰዋል። ወደ ቀጣይ ዝርዝር መረጃችንም ስናልፍ ቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ከትላንት በስቲያ ሌሊት ጀምሮ እስከ ጠዋት በዘለቀው ጥቃት ከ96 በላይ ሰዎች ህይወታቸው ማለፉን የቡለን ወረዳ በኩጂ ቀበሌ ነዋሪ የሆኑት ገልጸዋል። ከትላንት በኩጂ ቀበሌ በታጣቂዎች በተፈጸመውም ጥቃት 100 ንጹሐን ዜጎች መሞታቸውን የመተከል ዞን ኮማንድ ፖስት በዛሬው ዕለት አስታውቋል። ፈቲያ አንዋርም ተጨማሪውን ተመልክተዋለች።
በቤንሻንጉል መተከል ዞን ከ96 በላይ ነዋሪዎች ላይ አሰቃቂ ግድያ ተፈጽሞባቸዋል። እስካሁን ድረስ በግልጽ ስለተፈጸመውም ጥቃት ይህ ነው የሚባል መረጃ ከመንግስትም አካል የለም። ጉዳቱ እጅግ በጣም ከባድ እንደሆነ በበኮጂ ቀበሌ የተፈጸመውን ድርጊት የተመለከቱ ገልጸዋል። በቡለን የመጀመሪያ ደረጃ ሆስፒታልም ከ20 በላይ ጉዳት የደረሰባቸው ሰዎች እርዳታ እየተደረገላቸው ነው ተብሏል። የቤንሻንጉል ጉሙዝ መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ ከፍተኛና በየደረጃው የሚገኙ አመራሮችን በህግ ቁጥጥር ስር ማዋል ጀምሯል። በዞኑ በተፈጠረው የጸጥታ ችግር እጃቸው ያለበትን ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በህግ ቁጥጥር ስር እያዋለ ሲሆን እስካሁንም አምስት አመራሮችን በቁጥጥር ስር አውሏል። በዚህም መሰረት አንደኛ አቶ ቶማስ ኩዊ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስትር ዴኤታ፣ ሁለተኛ አቶ አድጎ አምሳያ የቀድሞ የክልሉ ምክትል ርዕሰ መስተዳደር፣ ሶስተኛ አቶ ሽፈራው ጫሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ አራተኛ አቶ ባንዲንግ ማራ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አምስተኛ አቶ አረጋ ባልቢድ የመተከል ዞን የቀድሞ አመራር የነበሩ ሲሆን እነዚህ አመራሮች ከመተከል ዞን የጸጥታ ችግር ጋር እጃቸው እንዳለበት በመረጋገጡ በህግ ቁጥጥር ስር ውለዋል። በተያያዘም የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ አባላትና አመራር በመተከል ዞን በቡለን ወረዳ በቡጂክ ቀበሌ በተጨፈጨፉ ወገኖቻችን የተሰማውን ሀዘን ገልጿል። የቤንሻንጉል ጉሙዝ ክልላዊ መንግስት የዜጎች መሰረታዊ መብት የሆነውን በህይወት የመቆየት መብት ማስከበር ባለመቻሉና ድርጊቱ እየተደጋገመ በመምጣቱ ኢዜማ በኢፌዴሪ በህገ መንግስት አንቀጽ 51/14 እና ይህን ለማስፈጸም በወጣው አዋጅ ቁጥር 359/1995 መሰረት ጉዳዩን በአስቸኳይ ወደ ህዝብ ተወካዮች ምክር ቤት በማምጣት እስካሁን የተፈጸሙት አሰቃቂ ወንጀሎችን ማስቆም ያልቻለበትን እውነተኛ መንስኤ የሚያጣራ ኮሚቴ አቋቁሞ በአፋጣኝ ተጠያቂነትን እንዲያሰፍንና የፌዴራል መንግስት በህግ አግባብ ጣልቃ በመግባት የዜጎችን ህይወት የመጠበቅና ህግ የማስከበር ስራውን ከማስጠበቅ በተጨማሪ አጥፊዎችንና በክልሉ ያሉ ኃላፊነታቸውን በአግባቡ ያልተወጡ አመራሮችን ተጠያቂ እንዲያደርግ እናሳስባለን ብሏል። እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽን በመተከል በንጹሐን ላይ የደረሰውን ጥቃት ባለመከላከልም ሆነ በሌላ መልኩ ጥቃቱን የፈጸሙና ያባባሱ ሰዎችን ህግ ፊት የማቅረብ ሂደት እንዲጀመርም አሳስቧል። የሰዎች ደህንነት ማረጋገጥ ቀዳሚው የመንግስት ግዴታ ነው በሚል በመተከል ዞን ቡለን ወረዳ በኩጂ ቀበሌ በንጹሐን ላይ የደረሰውን ጥቃት አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ አውጥቷል። ኮሚሽኑ በመግለጫው በክልሉ ያለው የሰብአዊ መብቶች ጥበቃ በከፍተኛ ሁኔታ እየተዳከመ መሄዱን በመግለጽ የጥቃቱን ሂደት በተመለከተ ከሚመለከታቸው አካላት ጋርና ከተጎጂዎች ጋር በመነጋገር ሲከታተልና ሲያጣራ መቆየቱን አስታውቋል። በኩጂ ቀበሌ በሰው ህይወትና አካል ላይ የደረሰው ጉዳት በተጨማሪ የደረሱ ሰብሎችና የተሰበሰቡ ማሳዎች በእሳት መጋየታቸውም ጭምር መረጃ እንደደረሰው ገልጿል። በድባጤ ወረዳ ዶንበን ቀበሌ ስጋት የገባቸው ነዋሪዎች ከታህሳስ 14 ቀን 2013 ዓመተ ልደት ጀምሮ ቀያቸውን ጥለው እየተሰደዱ እንደሆነም ኮሚሽኑ መረጃ አለኝ ብሏል። በመግለጫው በቤንሻንጉል ጉሙዝ የሚከሰቱ ጥቃቶችም ተደጋጋሚነትና የክልሉን ሰብአዊ መብቶች ጥቃት ሁኔታ አስመልክቶ የፌዴራልና የክልሉ መንግስታት የተጠናከረ ትብብርና ከፍተኛ ትኩረት እንደሚሻ ኢሰመኮ ሲያሳስብ የቆየ ቢሆንም ጥቃቶቹ በመልክና በስፋት እየተባባሱ በመምጣታቸው ነው የተገለጸው። በጥቃቱ ጉዳት ለደረሰባቸውና ለተፈናቀሉ ሰዎች የሕክምናና ሰብአዊ እርዳታ እንዲቀርብ እንዲሁም ተገቢውን ማጣራትና ጥቃቱን ባለመከላከልም ሆነ በሌላ መልኩ ጥቃቱን የፈጸሙና ያባባሱ ሰዎችን ሕግ ፊት የማቅረብ ሂደት ከወዲሁ እንዲጀመርም ኮሚሽኑ አሳስቧል። በአካባቢው የሚገኘው የጸጥታ ኃይልና መዋቅር የሰዎችን ደህንነት ሙሉ በሙሉ በማረጋገጥ በሚያስችል መልኩ በከፍተኛ ደረጃ በአፋጣኝ እንዲጠናከርም ኢሰመኮ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድም በቤንሻንጉል ጉሙዝ ክልል መተከል ውስጥ በዜጎች ላይ የተፈጸመ ያለው ጭፍጨፋ እጅግ አሳዛኝ መሆኑን ገልጸው በወገኖቻችን ላይ በተፈጸመው ኢሰብአዊ ተግባር በእጅጉ አዝኛለሁ። ችግሩን በተለያየ መንገድ ለመፍታት ያደረግነው ጥረት የሚፈለገውን ውጤት አላመጣም። የጠላቶቻችን ዓላማ በህወሓት ላይ የሰነዘርነውን ብርቱ ኃይል ለመበተን ነው። ይህ የሚሳካ አይደለም። መንግስት ችግሩን ከመሰረቱ ለመፍታት አስፈላጊውን የተቀናጀ ስራ እንዲሰማራ አድርጓል። የምንፈልገውን ውጤት ለማግኘት ሁላችንም እንደ ከዚህ ቀደሙ በትኩረትና በህብረት እንድንሰራ ጥሪ አቀርባለሁ ብለዋል።
የድንበር ተሻጋሪ አሽከርካሪዎችና ረዳት አሽከርካሪዎች የኮቪድ-19 የህይወት መድህን ከዛሬ ታህሳስ 15 ቀን 2013 ጀምሮ እንደተገባላቸው ተገለጸ። የተገባውን የኮቪድ-19 የህይወት መድህን አስመልክቶ መድህን ፈንድ አስተዳደር ኤጀንሲ፣ የመድህን ሰጪዎች ማህበርና የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በጋራ መግለጫም ሰጥተዋል። በመግለጫው ላይም እንደተመለከቱት የድንበር ተሻጋሪ አሽከርካሪዎችና ረዳት አሽከርካሪዎች በኮቪድ-19 ምክንያት ለሚያጋጥማቸው ህመምና የሞት አደጋ መድህን ተገብቶላቸዋል። የድንበር ተሻጋሪዎች አሽከርካሪዎች በኮቪድ-19 ህመም ምክንያትም ከስራ የሚርቁ ከሆነ ለሁለት ተከታታይ ወራት በየወሩ 6000 ብር የሚከፈላቸው ሲሆን ረዳት አሽከርካሪዎች ደግሞ ለሁለት ተከታታይ ወራት በየወሩ 3000 ብር እንዲከፈላቸውም ተገልጿል። የኮቪድ-19 የሞት አደጋ ያጋጠማቸውም የድንበር ተሻጋሪ አሽከርካሪዎችም ለቤተሰቦቻቸው 250 ሺህ ብር የመድህን ካሳ የሚከፍል ሲሆን በኮቪድ-19 የሞት አደጋ ያጋጠማቸው የድንበር ተሻጋሪ ረዳት አሽከርካሪዎች ደግሞ ለቤተሰቦቻቸው 150 ሺህ ብር የመድህን ካሳ እንደሚከፈልም ተገልጿል። የመድህን ሽፋኑን ለመስጠትም በብሔራዊ ባንክ ፍቃድ የተሰጣቸው 8 የመድህን ሰጪ ተቋማት ተሳታፊም ይሆናሉ። የመድህን ክፍያ ወጪ የሚሸፈነውም በመድህን ሰጪ ተቋማትና በኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በኩል እንደሆነም ታውቋል። በደቡብ ክልል ከዚህ ቀደም በተፈጠሩ የጸጥታ ችግሮች ተሳትፎ ያደረጉ 711 አመራሮች ከኃላፊነታቸው መነሳታቸውን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን አስታወቁ። ኃላፊዋ በክልሉ የተካሄደውን የመንግስትና የፓርቲ ተግባራት አፈጻጸም ግምገማን አስመልክቶ መግለጫ ሰጥተዋል። በመግለጫው ወቅትም በክልሉ በጉራ ፈርዳ፣ በወላይታ፣ በኮንሶ ዞንና በዙሪያው ባሉ ልዩ ወረዳዎች የአደረጃጀትና የወሰን ጥያቄዎችን መነሻ በማድረግ የህዝቡን ጥያቄዎች በኃይል ማስፈጸም ይቻላል በማለት የህወሓት ጁንታ ለግጭት አመቺ የሆኑትን ቦታዎች በመጠበቅም ህብረተሰቡ ያልተገባ ዋጋ እንዲከፍል ማድረጉን ተናግረዋል። በብዝሃነቱ የሚታወቀው ለሌሎች አካባቢዎችም ተምሳሌት የሆነውን የደቡብ ክልል ጽንፈኛው የህወሓት ጁንታ ኃይል ለእኩይ ዓላማ ሲጠቀምበት እንደነበረም በዝርዝር መገምገሙን የገለጹት ወይዘሮ ሰናይት ጽንፈኛው ቡድን ኢመደበኛ አደረጃጀትን በመጠቀም ሀብት በመመደብ ሲንቀሳቀስ መቆየቱንም አብራርተዋል። የኦሮሞ ነጻነት ግንባር ኦነግ አባሎቹ እየታሰሩብኝ ነው አለ። ዝርዝሩንም ዳኛቸው ኃይለማርያም ተመልክቶታል።
በቅርቡ የግንባሩ ሊቀመንበር አቶ ዳውድ ኢብሳ ታስሯል መባሉን አስተባብሏል። ባሳለፍነው ሳምንት የኢትዮጵያ ምርጫ ቦርድ በአቶ ዳውድ ኢብሳ ተቀዳሚ ሊቀመንበርነት ሲመራ የነበረውን ግንባር ለሁለት መክፈል ጋር ተያይዞ አንዱ በሌላው ላይ ጥሎት የነበረውን እግድ አግባብነት የለውም በሚል ውድቅ ማድረጉም ይታወቃል። ቦርዱ አደረኩት ባለው ማጣራትም የደረስኩበት ድምዳሜ የፓርቲው ሊቀመንበርም ሆነ በሊቀመንበሩ ታግደዋል የተባሉት ስራ አስፈጻሚዎች ሕጋዊ የድርጅቱ አካላት ሆነው ይቀጥላሉ ሲል ውሳኔውን አስተላልፎ ነበር። እኛም ይህንን ነገር ሰምተናል፣ ግን እስካሁን ከዛኛው ወገን ጋር አልተገናኘንም የሚሉት የኦነግ ቃል አቀባይ አቶ ቀጀላ መርዳሳ ምርጫ ቦርድ ቀኑንና ሰዓቱን ሲነግረን የመጀመሪያውን ስብሰባ በምርጫ ቦርድ መሰብሰቢያ አዳራሽ የምናደርግ ይሆናል ሲሉ ለኢትዮ ኤፍኤም ተናግረዋል። ምርጫ ቦርድ ይህንን በተመለከተ ደብዳቤ እንዲጽፍልን ነግረናል። ይህም ለጠቅላላ ጉባኤ የመጀመሪያ ዝግጅት እንደሚሆናቸውም ቃል አቀባዩ አስረድተዋል። አቶ ዳውድ ኢብሳ ታስሯል የሚለውም ዜናም ሆን ተብሎ ትኩረት ለመሳብ የተደረገ ስለመሆኑ ያነሱት አቶ ቀጀላ ከዚህ በፊትም ሊቀመንበሩን በቤታቸው ውስጥ ለእስር ተዳርገዋል በሚል እኛ ጥፋተኛ እንደሆነን በስፋት የስም ማጥፋት ዘመቻ ተከፍቶብን ነበር ሲሉም ይናገራሉ። ይህ አይነት የስም ማጥፋት ዘመቻ ደግሞ በኢትዮጵያ ፖለቲካ ውስጥ የተለመደ በመሆኑ እኛን ቢያበረታታን እንጂ አያስበርግገንም ብለዋል። የኦነግ ማዕከላዊ ኮሚቴ አባላትን ጨምሮ በአዲስ አበባና በኦሮሚያ ክልል በርካታ ከተሞች የሚገኙ አመራሮችና አባላቶች በሕግ ማስከበር ስም እንደታሰሩበት ገልጸዋል። ይሁን እንጂ መንግስት በሕግ ማስከበር ስም ሰበብ ከየትኛውም ወገን ቢሆን ተጨባጭ ባልሆኑ ጉዳዮች የሚደረገውን የእስር ዘመቻ እንዲያቆም እንጠይቃለን። ጥፋተኛ ካሉም በአፋጣኝ ወደ ሕግ ቀርበው ውሳኔ ሊያገኙ ይገባል ነው ያሉት። የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ የኦነግ ክስ መሰረተ ቢስ መሆኑንና እስሩ ፖለቲካዊ አመለካከትን መነሻ ያደረገ ሳይሆን በወንጀለኞች ተጠርጥረው መታሰራቸውን ለቪኦኤ መናገራቸው ይታወሳል።
ከውጭ ወዳገኘናቸው መረጃዎች ስናመራም ቱኒዚያ የኮሮና ቫይረስ ወረርሽኝን ለመከላከል ስራ ላይ አውላው የቆየችውን የሰዓት እላፊ ገደብ ልታራዝመው ነው። ከምሽት እስከ ንጋት የሚዘልቀው የሰዓት እላፊ ለ3 ሳምንታት ጸንቶ እንደሚቆይም ቢቢሲ ጽፏል። በቱኒዚያ እስካሁን ከ120 ሺህ በላይ ሰዎች በኮሮና ቫይረስ መያዛቸውን ይፋዊ የጤና መረጃዎች ያሳያሉ። አብዛኞቹም በቫይረሱ የተያዙት ከቅርብ ወራት ወዲህ እንደሆነም የጤና ሹሞች ተናግረዋል። የሰዓት እላፊው ገደብም ለተጨማሪ ሳምንታት ማራዘም ያስፈለገው በዚሁ ምክንያት እንደሆነም ታውቋል። በአገሪቱ 80 በመቶዎቹ የጽኑ ህሙማን መከታተያ ክፍሎች የኮሮና ቫይረስ ባገኘናቸው ሰዎች ላይም ተይዟል ተብለዋል። የቱኒዚያ የጤና ሹሞች ከመጪው ሚያዝያ ወር አንስቶም የኮሮና ቫይረስ መከላከያ ክትባት መርሃ ግብር ለመጀመር ማሰባቸውንም ተሰምቷል። መቀመጫውን በዋና ከተማው ትሪፖሊ ያደረገው የሊቢያ መንግስት ምክር ቤት የምስራቃዊ አስተዳደር የጦር አዛዥ ማርሻል ከሊፋ ሀፍተር የወደፊቱ ጠቅላይ ሚኒስተር እንዲሰየሙ ጥያቄ አቅርቧል መባሉን አስተባበለ። የትሪፖሊው መንግስት በጠቅላይ ሚኒስተር ፋይዛ አልሳራጅ አማካኝነት ለሀፍተር ጥያቄውን አቅርቧል መባሉ በተለያዩ መገናኛ ብዙኃን ሲናፈስ መሰንበቱንም ሚድል ኢስት ሞኒተር ጽፏል። በዚህም ሳራጅ ለሀፍተር ደብዳቤውን ልከውላቸዋል ተብሎ ነበር። የትሪፖሊው መንግስት ግን ይሄ በፍጹም ሀሰት ነው ማለቱም ተሰምቷል። ሁለት ወገኖች ከዓመት በላይ ሲያካሂዱት የነበረውን ከባድ ጦርነት የተገታው ከጥቂት ወራት በፊት በደረሰው የተኩስ አቁም እንደሆነ መረጃው አስታውሷል። የብሔራዊ አንድነት ምክክር ቢጀመርም ተቀናቃኞቹ የእርስ በርስ መተማመን አላዳበሩምም ተብሏል። ከእንግሊዝ የተነሳው አዲሱ የኮሮና ቫይረስ ዝርያ ዓለም ሀገራትን አስጨንቋል። ዝርዝሩንም አብዱረዛቅ መሐመድ ሳኒ ያቀርበዋል።
ከሰሞኑ በእንግሊዝ የተነሳው አዲሱ የኮቪድ ቫይረስ የዓለምን ሀገራት እጅጉን አስጨንቋል። በዚህም የተነሳ አብዛኞቹ የዓለም ሀገራት ወደ እንግሊዝ የሚያደርጉትን በረራዎች ከማገድ ጀምሮ የተለያዩ እርምጃዎችን እየወሰዱ መሆኑ ሲኤንኤን እና ቢቢሲ ዘግበዋል። እንደ ዘጋቢዎቹ የእንግሊዝ መንግስት በለንደንና በደቡብ ምስራቅ እንግሊዝ እገዳዎችን እንዲያደርግና እገዳውን በገና በዓል ወቅት በመላው እንግሊዝ እንዲጠናከር ያስገደደው አዲስ የኮቪድ-19 ቫይረስ ዝርያ ከቁጥጥር ውጭ ነው ሲል የጤና ጸሐፊው ማት ሃንኮክ እሁድ ዕለት ተናግሯል። እንግሊዝ በዚሁ ቀን 35,928 አዲስ ዕለታዊ case ኦችን በማስመዝገብ ሪከርድ ሰብራለች። ይህን ተከትለው የሚደረጉ የጉዞ ማዕቀቦች የእንግሊዝ ተጓዦችን ከብዙ የአውሮፓና ከሌሎች የዓለም ክፍሎች አቆራርጧታል። ካናዳ አብዛኛውን ከእንግሊዝ የሚነሱ የመንገደኞች የጉዞ ገደብ ከእሁድ እኩለ ሌሊት ጀምሮ ለ72 ሰዓታት ያህል እንደምታደርግ አስታውቃለች። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እሁድ ምሽት ትዊተር ላይ ባሰፈሩት ካናዳውያን ለመጠበቅ በመላ አገሪቱ የተደረገ መሆኑን አረጋግጠዋል። ደቡብ አሜሪካ፣ አርጀንቲና፣ ቺሊና ኮሎምቢያ ወደ እንግሊዝ የሚያደርጉትን ከዚያ የሚነሱ ሁሉንም ቀጥተኛ በረራዎች አግደዋል። ኢኳዶርም የቫይረሱን ስርጭት ለመቆጣጠር የሚያስችሉ እርምጃዎችን እያጠናከረች ነው። የአርጀንቲና ጤና ሚኒስቴርና የአገር ውስጥ ጉዳይ ሚኒስትሮች እሁድ ዕለት ባወጡት የጋራ መግለጫ መሰረት አርጀንቲና ከእንግሊዝ የሚነሳ አንድ ተጨማሪ በረራ በቦነስ አይረስ በሚገኘው ዓለም አቀፍ አውሮፕላን ማረፊያ እንድታርፍ ከፈቀደች በኋላ ከትላንት ጀምሮ ሁሉንም በረራዎች ሰርዘዋል። የቺሊ መንግስት ከማክሰኞ ጀምሮ ከእንግሊዝ የሚነሱ እና ወደ እንግሊዝ የሚደረጉ ሁሉንም በረራዎች እንደተቋረጡ እንዲሁም ባለፉት 14 ቀናት ወደ እንግሊዝ የሚሄዱ ተጓዦች ራሳቸውን አግለው እንደሚገኙ አስታውቀዋል። የኮሎምቢያ ፕሬዝዳንት ኢቫን ዱኪ በተመሳሳይ ሁኔታ በኮሎምቢያና በእንግሊዝ መካከል ሁሉም በረራዎች ከታህሳስ 11 2013 ጀምሮ ማቋረጡን አስታውቀዋል። ባለፉት 14 ቀናት ወደ እንግሊዝ የሄዱ ተጓዦችም ወደ ኮሎምቢያ እንዲገቡ ራሳቸውን ማግለል አለባቸው ብለዋል። ፈረንሳይ በአዲሱ የጤና አደጋ ምክንያት ከታህሳስ 11 ጀምሮ ከእንግሊዝና ወደ እንግሊዝ የሚደረጉ ጉዞዎች ማቋረጧን የፈረንሳዩ ጠቅላይ ሚኒስትር ዣን ካስቲስ ተናግረዋል። ሁለቱም የዶቨር ወደብ እና የዩሮተኒል በቀጣይ መዘጋታቸውን አስታውቀዋል። የአየርላንድ ሪፐብሊክ ከብሪታንያ የሚነሱ በረራዎችን እያገደች ነው። የአየርላንድ መንግስት በመግለጫው እንዳስታወቀው ለሕዝብ ጤና ሲባል በብሪታንያ ያሉ ሰዎች ዜግነት ምንም ይሁን ምን በአየርም ሆነ በባህር መጓዝ የለባቸውም። ጣሊያንም ከእንግሊዝ የሚነሱትንና የሚገቡትን በረራዎች ከማገዷን በተጨማሪ ባለፉት 2 ሳምንታት በብሪታንያ የነበረ ማንኛውም ሰው እንዳይገባ አግዳለች ሲሉ የጤና ጥበቃ ሚኒስትሩ ሮበርት ስፔራንዝ እሁድ በፌስቡክ ገጻቸው ገልጸዋል። ፖርቹጋል ከእንግሊዝ የሚነሱ በረራዎች ወደ ሀገሯ እንዲገቡ የምትፈቅደው ለፖርቹጋል ዜጎች ብቻ ሲሆን እነሱም በኮቪድ-19 ሙከራ መሰረት negative ውጤት ሲኖራቸው እንደሚገቡ የሀገሪቱ የሀገር ውስጥ ጉዳይ ሚኒስቴር አስታውቀዋል። ይህ በእንዲህ እንዳለ የቤልጅየም ጠቅላይ ሚኒስትር አሌክሳንደር ዴ ኩሩ እንደተናገሩት ቤልጅየም ሰኞ ዕለት ከእንግሊዝ የሚጓዙ መንገደኞችን ለ24 ሰዓታት እገዳ የጥንቃቄ እርምጃ አድርጋለች። እገዳው አስፈላጊ ከሆነም ሊራዘም ይችላል በማለት በጥንቃቄ እርምጃ በረራዎችን ለማቆም ወስነዋል። ኒዘርላንድስና ላቲቪያ ከእንግሊዝ የሚመጡ በራሪዎች ላይ እስከ አዲሱ ዓመት ረዘም ላለ ጊዜ እገዳ መጣላቸውን አስታውቀዋል። ኢስቶኒያም እስከ ዓመቱ መጨረሻ ድረስ ከእንግሊዝ ጋር የአየር ትራፊክ ማቋረጧን አስታውቃለች። እንዲሁም ቼክ ሪፐብሊክ ከእሁድ ጀምሮ ከእንግሊዝ የሚመጣ ማንኛውም ሰው ላይ አስገዳጅ የ10 ቀናት የኳራንቲን ግዴታ አውጥታለች። ከህንድ እስከ ኢራን እስከ ካናዳ ያሉ ሌሎች ብዙ አገሮች ከእንግሊዝ የሚነሱ በረራዎችን ማገዳቸውን ቢቢሲ ዘግቧል። በዘገባው መሰረት ሳዑዲ አረቢያ፣ ኩዌትና ኦማን ድንበራቸውን ለዓለም አቀፉ ተሳፋሪዎች ሙሉ በሙሉ መዘጋታቸውን ዘግበናል። ሳዑዲ አረቢያ ሁለቱንም የዓለም አቀፍ በረራዎች ጉዞዎችን አግዳለች። እንዲሁም በመሬትና በባህር ወደቦች መግባትን ለአንድ ሳምንት ያህል አግዳለች። ቱርክ ከእንግሊዝ፣ ከደቡብ አፍሪካ፣ ከኒዘርላንድስና ከዴንማርክ በረራ አግዳለች። ስዊዘርላንድ፣ ስዊድን በልዩ ልዩ ጉዳዮች ከዴንማርክ የሚገቡ የውጭ አገር ተጓዦችን አግዳለች። እስራኤል ከብሪታንያ፣ ከዴንማርክና ከደቡብ አፍሪካ የሚመጡ በረራዎችንና ከእነዚህ ሀገራት የመጡ የውጭ ዜጎች ወደ ሀገራቸው እንዳይገቡ አግዳለች። በደቡብ ምስራቅ እንግሊዝ የተገኘው አዲስ የኮቪድ-19 ቫይረስ ዝርያ በዴንማርክ፣ በአውስትራሊያ፣ በጣሊያንና በኒዘርላንድስ መገኘቱን ቢቢሲና ሲኤንኤን ዘግበዋል።
ሱዳን በኮሮና ቫይረስ ልውጥ ዝርያ ስጋት መነሻ ከብሪታንያ፣ ከኒዘርላንድና ደቡብ አፍሪካ ተጓዦች እንዳይመጡባት በጊዜያዊነት ከልክላለች። ክልከላው እስከ ታህሳስ 27 እንደሚቆይም ዘላቂ ሬዲዮ ዳባንጋ በድረገጹም ጽፏል። በኔዘርላንድም በብሪታንያ በስፋት በመሰራጨት ላይ በሚገኘው ልውጥ የኮሮና ቫይረስ ዝርያ የተያዙ ሰዎች መገኘታቸው ይነገራል። የሱዳን ሲቪል አቪዬሽን ከብሪታንያ፣ ከደቡብ አፍሪካና ከኔዘርላንድ መንገደኞች እንዳይመጡም የተላለፈው ውሳኔ እንዲያስፈጽም ጥብቅ መመሪያ እንደተሰጠውም ተሰምቷል። በሱዳን ከ23,300 በላይ ሰዎች በቀዳሚው የኮሮና ቫይረስ ሲያዙ ከ1400 በላይ ሰዎች ደግሞ ሕይወታቸው ማለፉን መረጃው ተጠቅሷል። ሱዳን እንዲህ ያለችው ብሪታንያ ውስጥ በደቡብ አፍሪካ በተከሰተው ልውጥ የኮሮና ቫይረስ አይነት የተያዙ ሁለት ሰዎች መገኘታቸውን በመሰማቱ ነው። በደቡብ አፍሪካው ልውጥ የኮሮና ቫይረስ መያዛቸው የተረጋገጠው ብሪታንያውያንም በቅርቡ ወደዛው ተጉዘው የተመለሱ እንደሆኑም ቢቢሲ ጽፏል። አወዛጋቢው የባብሪ መስጂድ ጉዳይ እልባት ለመስጠት በሰሜናዊው ህንድ አዮዲያ ከተማም አዲስ ዲዛይን ይፋ ሆኗል። ሆኖም ግን በርካታ የሙስሊም ድርጅቶች ሊሰራ የታሰበው አዲስ መስጂድ ነው። መስጂዱም ኦሪጂናል የባብሪ መስጂድ በነበረበት ቦታ መገንባት አለበትም ይላሉ። እንደ አውሮፓውያን አቆጣጠር በ1992 በሂንዱ በ16ኛው ክፍለ ዘመን በኡታር ፕራዴሽ ግዛት ውስጥ የሚገኘው የባብሪ መስጊድ ለአስርተ ዓመታትም ሲያናጋ ቆይቷል። የሂንዱ አክራሪነት ተከታዮችም ቦታው የአንዱ አማልክታቸው ጌታ ጌምራም እንደሆነና ባለፈው ህዳር ደግሞ የህንድ ጠቅላይ ፍርድ ቤት በቦታው ላይ ቤተ መቅደስ ሊሰራ እንደሚገባ መወሰናቸውም ይታወሳል። ፍርድ ቤቱን በተጨማሪ አዲሱ መስጂድ ለመገንባት በመንግስት ቁጥጥር ስር ለቆየውም የሱኒ ማዕከላዊ ዋቅፍ ቦርድ 5 ሄክታር መሬትም እንዲሰጥ ትዕዛዝ አስተላልፏል። በመቀጠልም ቦርዱ ግንባታውን ለማስፈጸም የኢንዶ እስልምና የባህል ፋውንዴሽን መቋቋሙን አስታውቋል። የፋውንዴሽኑ ጸሐፊ አቶ ኡታር ሀሰንም ትላንት ሰኞ ከአናዶሎ ኤጀንሲ እንደገለጹት በሚቀጥለው ዓመት መጀመሪያ የመስጂዱን የድንጋይ መሰረት ለመጣል ማቀዳቸውንም ተናግረዋል። መሰረተ ድንጋዩም በጥር 26 ወይም ነሐሴ 15 ቀን ይጀምራል። ሁለቱም እነዚህ ቀናት ለእያንዳንዱ ህንድ በጣም አስፈላጊ ናቸው። ስለሆነም ለእነዚህ ሁለት ቀናት የምንመርጠውም ለዚህ ነው ብለዋል። የመስጂዱና የሆስፒታሉ ዲዛይንም ተዘጋጅቷል ብለዋል። ወደ ትንታኔ መረጃዎቻችንም ስናመራ የፌዴራል ከፍተኛ ፍርድ ቤት ለኢፈርት ድርጅቶች ገለልተኛ ጊዜያዊ ባላደራ አስተዳደር መሾሙን ጠቅላይ አቃቤ ሕግ አስታወቀ። አብዱረዛቅ መሐመድ ሳኒም ተጨማሪውን ይዞታል።
ከፌዴራል ጠቅላይ አቃቢ ሕግና ከፌዴራል ፖሊስ ወንጀል ምርመራ ቢሮ የተውጣጣ የምርመራ ቡድን በኤፈርት ድርጅቶች ላይ የወንጀል ምርመራ እያካሄደ መሆኑ የሚታወቅ ነው። ከዚሁ የወንጀል ምርመራ ጎን ለጎን የሀብት ጥናትና ምርመራ እየተካሄደ ሲሆን የፌዴራል ጠቅላይ አቃቢ ሕግ ለፍርድ ቤት የእግድ አቤቱታ በማቅረብ የድርጅቱ የባንክ ሂሳብ እንዳይንቀሳቀስ፣ ሌሎች ቋሚና ተንቀሳቃሽ ንብረቶች እንዳይሸጡና እንዳይለወጡ፣ በሌላ ማናቸውም መንገድ ወደ ሶስተኛ ወገን እንዳይተላለፉ ማሳገዱ የሚታወስ ነው። የወንጀል የሀብት ምርመራው ተጠናቆ በጉዳዩ ላይ ፍርድ ቤት የመጨረሻ ውሳኔ እስኪሰጥ ድረስ በፌዴራል ጠቅላይ አቃቢ ሕግ አቅራቢነት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ችሎት በታህሳስ 14 ቀን 2013 ዓ.ም ልደት በዋለው ችሎት ሰባት አባላት ያሉት ጊዜያዊ ባላደራ አስተዳደር ሾሟል። በዚህ መሰረት ባላደራ አስተዳደር በፍርድ ቤት ቁጥጥርና ክትትል የተደረገበት የማስተዳደር ስራ የሚያከናውን ሲሆን በየጊዜው የስራ አፈጻጸም ሪፖርት ለሾመው ፍርድ ቤት እንዲሁም ለፌዴራል ጠቅላይ አቃቢ ሕግ የማቅረብ ኃላፊነት አለበት። የጊዜያዊ ባላደራ አስተዳደሩ አባላት ገለልተኝነት፣ የትምህርት ዝግጅት፣ የሙያ ስነ ምግባርና የእነዚህ አይነት ትልልቅ የንግድ ድርጅቶችን በዋና ስራ አስፈጻሚነት፣ በቦርድ አባልነት እንዲሁም አባልነት በመምራት ከፍተኛ ልምድ ያካበቱ መሆናቸውን ከግምት ውስጥ በማስገባት የተመረጡና የተሾሙ ናቸው። ለኢፌዴሪ ድርጅቶች ጊዜያዊ ባላደራ አስተዳደር በመሾም ሂደት ውስጥ የኢፌዴሪ ገንዘብ ሚኒስቴር፣ የንግድ ኢንዱስትሪ ሚኒስቴርና የትግራይ ክልል ጊዜያዊ አስተዳደር ከፍተኛ ሙያዊ ድጋፍ አስተዋጽኦ ያበረከቱ ሲሆን፣ የኢፌዴሪ ጠቅላይ አቃቢ ሕግ ከፍተኛ አመራሮችም ለጉዳዩ ተገቢውን ትኩረት በመስጠት ስራውን ሲመሩና ሲከታተሉ መቆየታቸውን በወንጀል የተገኙ ሀብት ማስመለስ ዳይሬክተር ጀኔራል አቶ አለምነህ አግደው ገልጸዋል። ከዚህ ወንጀል ምርመራ ጎን ለጎን የሀብት ጥናት ምርመራ እየተካሄደ ሲሆን፣ የፌዴራል ጠቅላይ አቃቢ ሕግ ለፍርድ ቤት የእግድ አቤቱታ በማቅረብ የድርጅቱ የባንክ ሂሳብ እንዳይንቀሳቀስ፣ ሌሎች ቋሚ ተንቀሳቃሽ ንብረቶች እንዳይሸጡ፣ እንዳይለወጡ እግዱ የተጣለባቸው የምርትና የንግድ ተቋማት ሲሆኑ በፋይናንስ፣ በማዕድን፣ በጨርቃጨርቅ፣ በግንባታ፣ በጅምላ ንግድ፣ በትራንስፖርት፣ በፋብሪካ ምርቶችና በመሳሰሉ ዘርፎች የተሰማሩ ከመሆናቸውም በተጨማሪ ከህወሓት ጋር የጠበቀ ቁርኝት እንዳላቸውም ሲነገር የቆዩ ድርጅቶች ናቸው። ከነዚህ መካከል በአገሪቱ ካሉ ትልልቅ የግንባታ ተቋማት መካከል አንዱ የሆነው ሱር ኮንስትራክሽን፣ በአስመጭነትና በጅምላ ንግድ የሚታወቀው ጉና የንግድ ስራዎች ድርጅት፣ የጨርቃጨርቅ አምራች አልማዳ፣ የሲሚንቶ ፋብሪካው መሶቦ፣ በትራንስፖርትና በውጭ ንግድ ላይ ተሰማርቶ የቆየው ትራንስ ኢትዮጵያ ተጠቅሰዋል። በተጨማሪም መድኃኒት አምራቹ አዲስ ፋርማሲዩቲካል፣ ማዕድን አውጪው ኢዛና ማዕድን፣ የከባድ ተሽከርካሪዎች አካልን የሚያመርተውና የሚገጣጥመው መስፍን ኢንዱስትሪያል ኢንጂነሪንግ፣ የሀገር አቋራጭ ትራንስፖርት አገልግሎት የተሰማራው ሰላም የህዝብ ማመላለሻ ማህበር፣ የህትመት ስራዎችን የሚሰራው ሜጋ ማተሚያ ድርጅት ይገኙበታል። ከነዚህ በተጨማሪም ሌሎች በርካታ የንግድና የአገልግሎት ድርጅቶች የባንክ አካውንት ነው እንዳይንቀሳቀስ ጠቅላይ አቃቢ ሕግ አግዶት የቆየው።
ትዊተር የዶናልድ ትራምፕን 33 ሚሊዮን የትዊተር ተከታዮች ለጆ ባይደን አላወርሳቸውም አለ። ዳኛቸው ኃይለማርያም ተመልክቶታል።
ትዊተር የዶናልድ ትራምፕን 33 ሚሊዮን የትዊተር ተከታዮች ለጆ ባይደን አላወርሳቸውም አለ። ጆ ባይደን ግን ከ3 ሳምንታት በኋላ ዋይት ሀውስ ሲገቡ የትዊተር ተከታዮቻቸው ብዛት ዜሮ ሆኖ ነው የሚጀምሩት። የፎቶ ባለቤት ጌቲ ኢሜጅስ እጅግ ተጽዕኖ ፈጣሪ ከሆኑ የማህበራዊ ትስስር ገጾች አንዱ የሆነው የትዊተር ኩባንያ ዶናልድ ትራምፕ ከቀናት በኋላ ስልጣን ሲለቁ የአሜሪካን ፕሬዝደንት በመሆናቸው ምክንያት ያገኙትን የትዊተር ስምና ተከታዮች ለመጪው ተመራጭ ፕሬዝደንት አላወርስም ብለዋል። የፕሬዝዳንት ዶናልድ ትራምፕ ተከታዮች በሙሉ ከገጹ ከተሰረዙ በኋላ ነው ጆ ባይደን ከዜሮ ተከታይ እንዲጀምሩ የሚደረገው ሲል ኩባንያው አስታውቋል። የጆ ባይደን ደጋፊ ሰጪ ቡድን ግን ትዊተር የትራምፕን ተከታዮች በሙሉ ለጆ ባይደን አሳልፎ እንዲሰጥ ከፍተኛ ውትወታና ጫና ሲያደርጉ ነበር። ትዊተር ኩባንያ ይህ የማይናወጽ አቋሜ ነው፣ የፕሬዝዳንቱን ተከታዮች በሙሉ እደልዛለሁ ሲል የመጨረሻ ውሳኔውን አሳውቋል። በፈረንጆቹ 2016 ትራምፕ ወደ መንበረ ስልጣኑ ሲመጡ የባራክ ኦባማን 13 ሚሊዮን የትዊተር ተከታዮችን በሙሉ ወደ ዶናልድ ትራምፕ እንዲሸጋገሩ ተደርጎ ነበር። አሁን ትዊተር ግን ይህንን አሰራሩን ለምን እንደቀየረ ያለው ነገር የለም። በታሪክ ትዊተርን በመጠቀም የመጀመሪያው ፕሬዝደንት ባራክ ኦባማ ቢሆኑም መድረኩን በስፋትም በልማትም ሆነ በጥፋት የተጠቀሙበት ትራምፕ እንደሆኑ ይነገራል። በእርግጥ የዛሬ 4 ዓመት ትዊተር የባራክ ኦባማን ተከታዮች ወደ ዶናልድ ትራምፕ ያወረሰው ከትራምፕ ቡድን በቀረበለት ጥያቄ ነበር። ስለዚህ ትራምፕ የትዊተር ተከታዮቻቸው 13 ሚሊዮን ሆነው ነው የጀመሩት፣ 33 ሚሊዮን ያደረሱት። ጆ ባይደን ግን ከ3 ሳምንታት በኋላ ዋይት ሀውስ ሲገቡ የትዊተር ተከታዮቻቸው ብዛት ከዜሮ ይሆናል። ትራምፕ ከ4 ዓመታት በፊት የተሰጣቸው የትዊተር ተከታዮች የመውረስ እድል ለባይደንም እንዲሰጥ የጆ ባይደን ቡድን ተመሳሳይ ጥያቄ አቅርቦ አይቻልም ተብሏል። የአሜሪካን ፕሬዝዳንት የትዊተር ስም በእንግሊዝኛ +POTUS ይሰኛል። ትራምፕ ከ4 ዓመታት በፊት የወረሱት ይህንን ስምና ተከታዮች ብቻ ሳይሆን የዋይት ሀውስ ጽሕፈት ቤቱን የሚያንቀሳቅሰውን @WhiteHouse ተከታዮችን ጭምር ነበር። ይህ ግን በ2020 ሊደገም አልቻለም። ትዊተር ባይደንን ከዜሮ እንዲጀምር ነግሮናል ብለዋል አንድ የባይደን ረዳት። ትዊተር በበኩሉ ትራምፕን በትዊተር እየተከታተሉ ያሉ ሰዎች በሙሉ ባይደንን ይከተሉ ይፈልጉ እንደሆነ ምርጫ ይሰጣቸዋል። ካልሆነ ግን ከትራምፕ ጋር የነበራቸው ታሪክ ወደ ማህደር ክፍል ይገባል። በቀጥታ ጆ ባይደንን እንዲከተሉ ግን አይደረግም ብሏል። የጆ ባይደን የግል ትዊተር ስም @JoeBiden ሲሆን 21.7 ሚሊዮን ተከታዮች ብቻ ነው ያሉት። ትራምፕ የትዊተር ሰሌዳቸውን በአግባቡ ለግልና ለስራ በመጠቀም ብዙ ተከታይ ማፍራታቸው ይነገራል። ብዙውን ጊዜ የካቢኔ ሹመኞችን እንኳን ለማሰናበት ትዊተር ሰሌዳቸውን ሲጠቀሙበት ነበር። በርካታ የዓለም ሚዲያዎችም ትኩስ መረጃ ለማግኘት የትራምፕ የትዊተር ሰሌዳ ሁነኛ ምንጭ ሆኖ ቆይቷል። ትራምፕ ዋይት ሀውስን ከረገጡ ጀምሮ 50 ሺህ ጊዜ በሰሌዳቸው ላይ መረጃን ጽፈው አሰራጭተዋል። ፋክት ቤት የተሰኘ የማህበራዊ ትስስር ገጾችን የሚተነትን ዌብሳይት ይፋ እንዳደረገው ከሆነ ከጥቅምቱ ወር የፕሬዝዳንታዊ ምርጫ ወዲህ ትራምፕ የትዊተር ተከታዮቻቸው ቀንሰውባቸዋል። በትዊተር ሰሌዳቸው 369,849 ተከታዮችን ማጣታቸውን ይፋ አድርጓል ፋክት ቤት። በአንጻሩ ተቀናቃኛቸው የነበሩ ጆ ባይደን 2,671,790 አዳዲስ ተከታዮችን አፍርተዋል። ይህ የትራምፕን ተከታዮች ለጆ ባይደን በቀጥታ አላወርስም የሚለው የትዊተር ውሳኔ ይፋ ከመደረጉ በፊት የትዊተር ኩባንያ ስራ አስፈጻሚ ጆ ዶርሲ ትራምፕን፣ ባይደንና ካማላ ሃሪሰን በግል በመከተል መቆሙ ተዘግቦ ነበር።